ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አሁን የምንገኘው የእንግዳ ሰዓታችን ላይ ነው። ዛሬ ትንሽ እንግዲህ መግቢያችንም ላይ ከዚህ ከትምህርት ዓለም ጋር ትንሽ ነካ ነካ እያደረግን ነበርና ጠቆምም አድርገናቸዋል። ተማሪዎች ወደ ትምህርት እየተንደረደሩ ነው። ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ ሽር ጉድ እያሉ ነው። የትምህርት ቤት አስተዳደሮች ደግሞ ተማሪዎቻቸውን ለመቀበል ደፋ ቀና እያሉ ነው። እነዚህ ሁሉ ነገሮች በአንድ ቦታ ላይ ሲሰባሰቡ ታዲያ ምን አይነት ተግባራት መከናወን አለባቸው፣ የሚደረጉ ጥንቃቄዎች፣ ቅድመ ዝግጅቶች ምን መምሰል አለባቸው የሚለውን ልንመክር እንግዲህ ከህይወት ክህሎት አሰልጣኝ ባለሙያ ጋር ዛሬ እዚህ ተገናኝተናል። እንኳን ደህና መጣህ በለው።
እንኳን ደህና መጣህ። በቅድሚያ እንተዋወቅ፣ ማን እንበል፣ ከየት ነው ለተመልካቾቻችን ለማስታወቅ ያህል።
መልካም፣ እንኳን ደህና ቆያችሁኝ። ፋንታሁን ሀሰን እባላለሁ። ከጋላክሲ ዊዝደም የስልጠናና ማማከር አገልግሎት የዛ ተቋም ዋና ስራ አስኪያጅና የህይወት ክህሎትና የማኔጅመንት አሰልጣኝና አማካሪ ነኝ።
ማሻአላህ፣ በጣም ይሄ ነገር ያው በብዙ ቦታ ይነሳልና የህይወት ክህሎት ህይወት ክህሎት አለው የሚለውን ያስይዛል። የህይወት ክህሎት አሰልጣኝ ሲባል ምን ለማለት ተፈልጎ ነው?
ህይወት ክህሎት አለው። እያንዳንዱ በህይወታችን ውስጥ የምንወጣቸው ነገሮች ችሎታ ማለት ነው። ህይወትን የምንኖርበት ችሎታ፣ የምትፈልግበት ቦታ ለመድረስ there are skills። ለምሳሌ hard work ብትል skill ነው። በሂደት develop ልታደርገው የምትችለው skill ነው።
ጠንክሮ መስራት ማለት ነው።
ጠንክሮ መስራት፣ አዎ። Commitment ብትለው skill ነው በራሱ፣ ከአስተሳሰብ ጋር ከአመለካከት ጋር የሚያያዙ ነገሮች ይሆኑና ግን በተግባር ደግሞ ወደ action የሚቀየሩ ክህሎቶች አሉ። ብዙ ጊዜ በህይወታችን ውስጥ ስኬት ውስጥ የማንገባውም ያንን የህይወት skill lose ስለምናደርገው ይመስለኛል። ስለዚህ አለ፣ ህይወት ክህሎት አለ። የዛን የህይወት ክህሎትን ደግሞ understand የሚያደርጉ ሰዎች ደግሞ፣ ያደረጉት ሰዎች እና ትንሽ ያጠኑ ሰዎች ደግሞ አሰልጣኙ ነው ይመጣሉ ማለት ነው።
በጣም ያው ከፋንታሁን ጋር actually ብዙ እንተዋወቃለን። ፋንትሽ በትምህርት ዓለም እንተዋወቃለን። ከዛ በኋላ የትምህርት ቤት አስተዳደር ሆኖ፣ ዳይሬክተር ሆኖ፣ መምህር ሆኖ እንተዋወቃለን። በአሰልጣኝነት እንተዋወቃለን። ዛሬ ከጉዳዩ ጋር ቀጥተኛ ግንኙነት ያለውና ለጉዳዩ ትክክለኛ መልስ ሊሰጠን የሚችል ሰው እንደሆነ ስለምናምንም ጭምር ነው የመጣ ነው። እንደው ቀጥታ ወደ ጉዳያችን ከመግባታችን በፊት የመጣህበት ተቋም ጋላክሲ ዊዝደም የ life coach የህይወት ክህሎት የምታሰለጥኑበት ተቋም አለና መጠነኛ ነገር እስኪ ስለ ተቋማችሁ ንገረን። ከዛ ወደ ጉዳያችን እንገባለን።
መልካም። ጋላክሲ ዊዝደም የስልጠናና ማማከር አገልግሎት almost ከተቋቋመ አንድ አመት ከ8 ወር አካባቢ ይሆነዋል። በዋነኛነት ትኩረት አድርገን እየሰራን ያለ ነው የስብዕና ግንባታ የምንለው የህይወት ክህሎት ላይ የምንላቸው ሀሳቦች ላይ፣ leadership management አካባቢ ላይ፣ እንደዚሁም የትምህርት ነክ የሆኑ ከትምህርት ቤት ስርዓት ጋር የሚገናኙ የ pedagogy፣ የተማሪዎች ስነ ምግባር ላይ focus የሚያደርጉ ሀሳቦች ላይ፣ ከዛም ሲያልፍ የቢዝነስና ፋይናንስ አካባቢዎች ላይ ስልጠናዎችን፣ የማማከር አገልግሎት፣ ጥናትና ምርምር መስራትና የተለያዩ event ኦችን organized የማድረግ ሀሳብ ይዘን ነው የተቋቋምነው። Almost ላለፉት አንድ አመት ከ8 ወር አካባቢ ለበርካታ ማህበረሰብ ደርሰናል ብዬ አስባለሁ። የተለያዩ መድረኮች ላይ ያሉንን ሀሳቦች share እያደረግን ነው። በተለይ ያለንበት ወቅት በተለይ ከኮሮናው፣ ከጦርነት፣ ከምን ጋር ተያይዞ ብዙ ሰው ከዚህ ከአእምሮ stress ጋር ተያይዞ life ን በጣም በጨለምተኝነት የሚመልከት፣ በህይወቴ አይሳካልኝም፣ አይሆንልኝም የሚሉ አስተሳሰቦችን ሊቀርፉ የሚችሉ ህይወት ላይ ትኩረት ያደረጉ የስብዕና ግንባታ ስልጠናዎችን፣ የህይወት ክህሎት ስልጠናዎችን እየሰጠን እንገኛለን። ከዛ በተጨማሪ ዛሬ ያነሳችኋቸው እነዚህ የትምህርት ጋር ተያይዞም በተለይ ተማሪዎችን የሚያበቁ፣ ትልቁ የሀገራችን ሀብት ብዬ የማስበው ወጣት ነው። ወጣቱ ደግሞ በአብዛኛው የሚገኘው ትምህርት ቤት ነው የሚገኘው። ከትምህርት ቤት የሚወጣ ወጣት በህይወቱ መሳካት የሚያስችለውን የህይወት ክህሎትን፣ ስብዕናውን አሳድጎ መውጣት አለበት ከቀለም ትምህርት ባሻገርና እዛም አካባቢ ላይ ተማሪዎች ላይ focus አድርገን በ group ም በግለሰብም ደረጃ ለሚመጡ ሰዎች የስልጠናና የማማከር አገልግሎት እየሰጠን እንገኛለን።
ዛሬም እንግዲህ ለዚህ interview ስንጠራው ከትምህርት ቤት ነው ያመጣን፣ እዚህ የስልጠና ጉዳይ ላይ ነበርክና እንደ እንግዲህ 2014 እንደ አዲስ ዓመት ስንጀምር በርካታ የግለሰብ ተማሪ፣ በተማሪነት ላይ ያሉ፣ በወጣትነት ላይ ያለ ብዙ ሰው አዲስ ነገር ያቅዳል ወይም አዲስ ነገር ያስባል። ከዛ ውስጥ የትምህርት ጉዳይ በዋነኝነት ይነሳል። የተመራቂ ተማሪዎችም የማስተርስን ሌላም የትምህርት እንትኖችን የመሞከር ሀሳብ ይኖራቸዋል። ታች ያሉ ተማሪዎች፣ አዳዲስ ተማሪዎችን ደግሞ ወላጅ ገና ህጻናትን ወደ KG የማስገባት ሀሳብ አለ። ወደ ቀጣይ ክፍል የተዛወሩ ተማሪዎችም ምዝገባቸውን ጨምር ጨርሰው ዩኒፎርማቸውን አዘጋጅተው ለትምህርት ቤት ለመሄድ ጥቅምት 1ን እየተጠባበቁ ያለበት ሁኔታ ነው ያለውና ከዚህ ጋር በተያያዘ በሰፊው የምንጫወተው ይሆናል የዛሬ ቆይታችን። እና የትምህርት ቤት ዝግጅት ላይ እንግዲህ ያው የተለያዩ ተዋናዮች አሉ። የትምህርት ቤት ባለቤትና መምህራን አሉ፣ የወላጆች አሉ፣ ተማሪዎች አሉ። የነዚህ ጥምረት ነው የተማሪውን ስኬት የሚያመጣውና እንደው በአዲስ መልክ ተማሪዎች ወደ ትምህርት ሲመለሱ ማሰብ ወይም መዘጋጀት ያለባቸውን ነገሮች ቀድመን እናንሳ።
መልካም። እንግዲህ አዲስ ዘመን ላይ ነን፣ ወይም አዲስ የትምህርት ዘመን የህይወት ዘመንም ነው። ከዚህ በፊት 2014 የሚባል አመት ኖረን አናውቅም። It's new፣ አዲስ አመት ነው፣ አዲስ ቀን ነው። ዛሬም አዲስ ቀን ነው። So ከዚህ ከአዲስ ቀን ጋር ተያይዞ ፕላን ልናደርግ የሚገባው ነገር አለ። እኔ by the way በዚህ ከተለይ planning ጋር ተያይዞ ሀሳብ ስናነሳ ሁሌ ውስጤ ሀዲስ ይመጣብኛል። አንድ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ይመጣልና ያ ንግግር ምንድን ነው? ሁለት ቀናቶች የተመሳሰሉበት ቀን በእርግጥ ከሰረ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። Which means ትናንትናና ዛሬ እኔ ጋር equal ከሆነ፣ ምንም የሆነ progress ከሌለ፣ ምንም ለውጥ ከሌለ ከስሬያለሁ። ስለዚህ እንዳልከስር ምን ላድርግ ነው? ቢያንስ የትናንትና ህይወቴ ዛሬ ላይ የሆነ ነገር value add አድርጎ አንብቤ፣ ሰርቼ፣ የሆነ ሰው ዘይሬ ብቻ አንድ ነገር ከትናንት መለየት አለበት ዛሬ። እንግዲህ አዲስ ዓመት ደግሞ ስንል 365 ቀናት ባዶ paper እንደተሰጠን እናስበው።
ንጹህ፣ ምንም ያልተጻፈበት።
ምንም ያልተጻፈበት ባዶ paper ማለት ነው።
የተዘጋጀ ለመጻፍ።
የተዘጋጀ፣ ለመጻፍ የተዘጋጀ፣ ታሪኬን፣ አኗኗሬን፣ everything ልጽፍበት የተዘጋጀውበት ነው። ስለዚህ አምና ከነበረኝ ከ2013 ጋር እንዴት እኩል ይሆናል? ሁለቱ ቀን የከሰረ ከሆነ እንዴት ደግሞ ከአምና life ኤ ጋር እንዴት 2 ዓመት አንድ ዓመት እንዴት ይሆናል?
ሁለት ዓመት
ተመሳሳይ ይሆናል። ስለዚህ planning ን ማሰብ ያለብን ከዚህ ህይወት ነው ብዬ አስባለሁ። በቃ I have to different life መኖር አለብኝ። ትናንትና የኖርኩት life ደግሞ መደገም የለበትም ከሚል principle መነሳት አለብን ብዬ አስባለሁ። So ከትምህርት አንጻር ስናስበው ተማሪዎች ጋር focus አድርገን ስንመጣ በዋነኛነት ወደ ትምህርት ዓለም በምንገባበት ጊዜ በተለይ ራሳቸውን ያወቁ የምንላቸው ከሰባተኛ ክፍል በላይ የሆኑ፣ ትንሽ ይሄ ለአቅመ አዳም የደረሱ፣ የሆነ ወደ አዋቂነት እየተሸጋገሩ ያሉ ልጆች ትልቁ መጠየቅ ያለባቸው ለምንድን ነው የምማረው? ምንድን ነው objective? ቁጥር ማስቆጠር ነው? ምንድን ነው meaning ኡ?
ከክፍል ክፍል በቀየር መዝለል አይደለም።
አዎ፣ ሰባተኛ ክፍል 8፣ 9 11፣ 9 10፣ 11 12 መባሉ ነው። የሆነ meaning ልናገኝለት ይገባል። So ተምሬ የሆነ የምደርስበት objective አለኝ፣ የሆነ የማሳካው አላማ አለኝ። ትርጉም በሰጠነው ቁጥር ያንን ትርጉም ለማሳካት ስለሆነ የምንጥረው፣ ያንን ትርጉም real ለማድረግ ነው ስለሆነ የምንጥረው፣ የበለጠ ያለንን potential ኦቻችን፣ አቅማችንን እንጠቀማለን። ስለዚህ እያንዳንዷ ቀን value ይኖራታል። ከዛ ቀን በኋላ ጥቅምት 1 መምህር ገባ አልገባ እኔ ጥናት ጀምሬያለሁ ማለት ነው። ምክንያቱም የሆነ objective አለኝ፣ አላማ አለኝ። ከውጭ ሳይሆን የምጠብቀው ከውስጤ ነው የምጠብቀው ማለት ነው። Even እንደ ተማሪ ስናስበው መምህራኖቻችን ረዳቶቻችን ነው የሚሆኑት እንጂ ዋና ተዋናኝ እኔ ነኝ የምሆነው እንደ ተማሪ ማለት ነው።
እንደው አላማ የምትለዋን እንትን ሳንላት ሳናልፋት፣ ብዙ ጊዜ ያው አላማ ይኖራችሁ ይባላል። ልጅ ያው ተማሪዎችን ስንጠይቅም ምንድን ነው አላማ፣ ምን መሆን ነው የምትፈልገው እንልና ከዛ ዶክተር ካለም በኋላ ያው እንቆማለን። ያው አላማው ዶክተር መሆን ነው ብለን እንቆማለን እና ከዛ ያ ተማሪ ግን የተለየ motivation አያገኝም ወይም ደግሞ ለዛ ለዶክተርነት የሚያስፈልገውን ዝግጅትና ምናምን ሲያደርግ ምናምን አንመለከትም። Really አላማ የምንለው ነገር ምንድን ነው? ዶክተር መሆን፣ ኢንጂነር መሆን መፈለጉ ነው አላማ የሚባለው ወይስ ሌላ ትርጉም አለው? ይሄ አላማ የምንለው ነገር?
አላማ ውስጥ meaning ስላለ ነው፣ ትርጉም ስላለ ነው። ማለት ዶክተር አለ ከአንድ ተማሪ ዶክተር ውስጥ የሚሰጠው፣ ለዶክተር የሚሰጠው meaning ምንድን ነው? የሰዎችን ህይወት ሲያድን፣ ስቃይ ውስጥ የነበረች፣ ምጥ ላይ የነበረች እናትን ሲገላግል፣ ህይወት ሲዘራ፣ መምህር መሆን ይፈልጋል። ሰዎችን በማስተማር አዲስ ለውጥ ማምጣት ሲጀምር፣ ስለዚህ it's not የሆነው ነገር ሳይሆን ስሙ ሳይሆን ከስሙ ባሻገር ለነገሩ የምንሰጠው ትርጉም ነው ትልቅ objective ብለን የምናስበው።
ስሙ ሳይሆን ግብሩ ነው።
ያ ነገር ሲሳካ satisfied ትሆናለህ ወይ? ዶክተር ሆነህ satisfied ላትሆን ትችላለህ። ማዕረግ ብቻ የሚሆንበት condition አለ። ስለዚህ meaning በሰጠሁት ቁጥርና ለዛ ለጉዳዬ የሆነ ዋጋ በሰጠሁት ቁጥር ግን ከዓላማው ባሻገር ማየት እጀምራለሁ። ስለዚህ የእኔ ሐኪም መሆን የብዙ ሰዎች ህይወትን እንደሚያተርፍ ማሰብ ይጀምራል። የእኔ አናጢ መሆን የብዙ ሰዎችን ቤት ውብ አድርጎ መስራት የሚችል art ያለው ሰው ሆኜ እንደሆነ አስባለሁ ማለት ነው። ስለዚህ ዓላማ ብለን ከምንጠራው ነገር ባሻገር ያለው ትልቁ ነገር ትርጉም መስጠት ነው።
ለዛ ነገር meaning መስጠት ነው እና ይህንን ነው መጀመር አለባቸው የማስበው። ስለዚህ ትርጉም በሰጠነው ቁጥር ያንን ብዙ ሰው ማድነው ዶክተር ልሆን ነው። ስለዚህ ዛሬ I have to study፣ ዝግጅት ይፈልጋል፣ ማወቅ ያስፈልጋል። ስለዚህ ጊዜን፣ ጓደኞቼን፣ everything መምረጥ እጀምራለሁ። ጊዜን በምን ላይ ማግባብ እንዳለብኝ ያንን አላማዬና meaning ለሰጠሁት ነገር sacrifice ለማድረግ ነው ብዙ ነገሮችን የምጥረውና ትልቁ ተማሪዎች ጋር focus ማድረግ አለባቸው የማስበው ይሄ የዓላማ ሰው የመሆን፣ vision based የሆነ ወይም purpose based የሆነ life ን መለማመድን መቻል ያስፈልጋል። ሁሌ እሱን focus እያደረጉ መኖር መልካም ነው ያስባለሁ። ግን እንዳልከው የብዙ ጊዜ ምን ይሆናል፣ መጀመሪያ ላይ ሲገባ በጣም ትልቅ ነሻጣ አለ። መስከረም አካባቢ ላይ ወይ አሁን ጥቅምት ሆኗል ትምህርት የሚጀምረው። የመጀመሪያዎቹ ሳምንቶች energetic በኃይል የተሞላ ነው።
በኃይል የተሞላ ነው። ሁሉም
ሁሉም ተማሪ ጋር ብትሄድ በቃ የጥናት ፕሮግራም ለጥፈዋል ምናምን ምናምን። ልክ ከ2 ሳምንት በኋላ ስትሄድ ተረስቷል፣ ጭርታ አለ። ስለዚህ ይህንን ደግሞ sustainable ማድረግ መቻል ያስፈልጋል። አንድ የጀመርነውን motivation ስሜቱን habit ማድረግ ያስፈልጋል። ወደ behavior መቀየር፣
የዕለት ተዕለት ልማዶች።
የዕለት ተዕለት ልማዶች ማድረግ መቻል አለብን። ያ ካልሆነ ግን ሞቅታ ይሆናል፣ መነሳሳት ይሆናል። መነሳሳት ደግሞ አንድን ነገር ውጤት አያመጣም። ውጤት የሚያመጣው ከመነሳሳት በኋላ ያንን ነገር ባህሪ ማድረግ ነው ለውጥ የሚያመጣው። ምክንያቱም ስኬትም ውድቀትም ባህሪ ስለሆኑ ማለት ነው።
ባህሪ ለማድረግ ግን መንገዶች ይኖሩታል አይደል?
Of course.
አሁን ዝም ብዬ ባህሪ ላርገው ብል ምንድን ነው የሚያስፈልገው?
እዚሁ ስልጠና ልታሰጠው ነው። አሁን ስታነሳው አንድ notice ያደረግኩት ነገር የብዙዎቻችን ችግር ነው። ትምህርት ላይ ብቻም ሳይሆን ህይወትም ላይ የሚገጥሙን ነገር ነው። ነገ ከ11 ሰዓት ጀምሮ እነሳለሁ ትላለህ፣ ግን ከአንድ ሳምንት በላይ 11 ሰዓት ላይ አትነሳም። ገብቶሃል። Alarm ህን ስታጠፋ፣ 12 ሰዓት ስታደርገው፣ ስታንሸራትተው ስታንሸራትተው የሆነ ጊዜ ይመጣል። በቃ ከነገ ጀምሮ ደግሞ ከ20 ሰዓት ማነው ከ12 ሰዓት በኋላ እንደገና ከ11 ሰዓት እነሳለሁ ትላለህ እና የመጀመሪያ ከሙቀቱ በኋላ የሚመጣው ማስቀጠል ወይም habit ብለን የጠቀስነው ነገር ነው። Habit paradigm የሚባለውን ነገር develop ይገነባዋል ነው ትልቁ ሀሳብ። እንግዲህ ተማሪዎች ይህን ማድረግ እንዳለባቸው በተለይ አሁን ከስምንተኛ ክፍል ከሰባተኛ ክፍል በላይ ያሉ ለብሔራዊ ፈተና ራሳቸውን እያዘጋጁ ያሉቱ እንደዚህ ያድርጉ ብለን አለን። ከታች ያሉትን ደግሞ ብዙ ጊዜ ያው ከራሳቸው የበለጠ ወላጆቻቸው ለነሱ ተጠያቂዎች ይሆናሉ። ስለ እነሱ እናንሳ።
መልካም። እታች አካባቢ ላይ በአብዛኛው ህይወታቸውን run የምናደርገው እኛ ወላጆች ነን። እንደ አጋጣሚ ሁላችንም የልጆች አባቶች ነንና ወላጆች ነንና እኛ ነን በአብዛኛው shape የምናደርገው። ስለዚህ ትልቁ ነገር ያ shape አደረግን by the way ማለት ግን የነሱ role የለም ማለት ግን አይደለም።
የእነሱ ሚና አልባ ናቸው
ማለታቸው አይደለም። ስለዚህ በተቻለ መጠን ያንን mentality የሚፈጥር በእድሜ level ኣቸው እንደዚህ አይነት ነገር ግን መፍጠር እንችላለን። ለምሳሌ የሶስተኛ ክፍል የሚገባ ልጅ 9 ዓመቱ ወይም አንደኛ ክፍል የሚገባ የ7 ዓመት ልጅ ቢኖረን ለምን እንደሚማር ብናወራው just የሆነ ነገር saying አለው። ልጆች አያውቁም ይመስለናል እንጂ sense በደንብ sense ያደርጋሉ ብዙ ነገሮችን። ስለዚህ እድሜያቸው በሚመጥን level ለምን እንደሚማሩ፣ objective ኣቸው ምን እንደሆነ፣ የቤት ስራ መስራትና አለመስራት በውጤታቸው በስተጀርባ ምን ሊያመጣ እንደሚችል፣ ከጨዋታ ከማብዛት ይልቅ ጨዋታንም ትምህርትንም balance እንዴት ማድረግ እንደሚቻል systematically ማሳየት ይቻላል ብዬ አስባለሁ። ስለዚህ የሆነ እዛ እድሜ ላይ ሲደርሱ ነው visionary የምናደርጋቸው የምንለው ነገር የለም። በየእድሜው level ላይ መሰራት የሚችሉ ሀሳቦች አሉ። ከህፃንነት ጀምሮ እኮ አሁን እየሰማን ነው አይደል? አንዳንድ ልጆች amazing የሆነ ስራ እየሰሩ ያሉት። በቅርቡ አንድ ሚዲያ ላይ የቀረበ የ9 ዓመት ልጅ ስንት ሺህ ብር እንዳለው ሲናገር ያስደነግጣል። So የሆነ ነገር አለ ማለት ነው። ያንን ነገር cultivate ማድረግ፣ ያንን ነገር ማበርታት ከተቻለ እንደ ወላጅ እነሱ ውስጥ መሰራት የሚቻል ስራዎች አሉ ብዬ አምናለሁ።
እንደ ደግሞ ሌላኛው ተዋናይ መምህራን ናቸው። የትምህርት ቤቱ የልጆችን አቅም ማጎልበትና ልክ አሁን እንደ ተማሪዎቹ ሁሉ መምህራኖቹም የጥቅምት መጀመሪያዎች ላይ በጣም ሞራል አላቸው ተማሪዎችን nurture ለማድረግ። ከዛ ከጊዜያት በኋላ ግን እነሱም እንደ ተማሪዎቹ የሆኑና ኮርሶቹ ላይ የመዳከም፣ detail ያለማስረዳት ችግሮች ይኖራሉና የመምህራን ሚና እናንሳው።
Okay፣ ትምህርት ቤት ውስጥ የባለድርሻ አካላት የሚባሉ ነገሮች አሉ፣ stakeholders የሚባሉና ከዛ ውስጥ አንደኛው መምህር ነው። መምህራን የመማር ማስተማር ሂደትን በጣም የተሳለጠ አድርገው ተማሪዎችን ውጤታማ ማድረግ ይችላሉ። ያ ስሜት ቅድም ያልነው ተማሪዎች ላይ ያነሳነው ስሜት መሟሟቁ፣ መነሳሳቱ same thing መምህራን ጋርም ይከሰታል። ጥሩ ነገር አለ፣ ከሆነ ጊዜ በኋላ ይመለሳል። ስለዚህ ትልቁ ነገር መደረግ አለበት ብዬ የማስበው መምህራን ልክ አመቱ መጀመሪያ ላይ ምን achieve ማድረግ እንደሚፈልጉ፣ ከእያንዳንዱ ተማሪ የእሱ subject ውጤት ላይ ስንት score መደረግ እንዳለበት ፕላን ሊኖር ይገባል ብዬ አስባለሁ። ብዙዎቻችን በስራ ዓለምም ሆነ በዚህ በየትኛውም የህይወት መስክ ላይ planning ብዙ አይደለንም። ይሄ goal set ማድረግ፣ ማቀድ የምንለው እና ጎል ግብን አስቀምጦ ቀርጾ መሄድ ላይ ብዙ አይደለንም። ስለዚህ routine ይሆናል ስራው፣ ከዛ በኋላ meaning ያጣል ማለት ነው። ስለዚህ ምንድን ነው መደረግ ያለበት? At the beginning ትምህርት ቤቶች በተቻለ መጠን መምህራኖች ላይ ቢሰሩ ብዬ አስባለሁ። የመነቃቃት ስሜት እንዲፈጥር፣ በተለይ ደግሞ አሁን እንዳለንበት ሀገራዊ ሁኔታ የኮሮናው፣ inflation፣ የኑሮ ውድነት የምንለው፣ ጦርነቱ የሚፈጥሩ psychological የሆኑ ስነ ልቦና የሆኑ ጣጣዎች አሉ። ያንን መምህሩ ይነኳል፣ ምንም ጥያቄ የለውም። ስለዚህ ከዛ ስሜት እንዲወጣና ነገ የሚቀበላቸውን ተማሪዎች ትልቅ ለትውልድ እያዘጋጀ እንደሆነ meaning የሚፈጥሩ የማነቃቂያ ስልጠናዎች፣ የ personal development ስልጠናዎችን መስጠት ቢቻል መምህራኖች አካባቢ ላይ ተነሳሽነቱ ይጨምራል። ያንን ደግሞ ማስቀጠል መቻል፣ ሰዎች ነንና በተለያዩ ነገሮች busy ስንሆን አንዴ የያዝነውን ሀሳብ ሁሌ ላይቀጥል ይችላል። ቅድም የተነሳው ሀሳብ ላይ እንዴት ባህሪ እናድርገው የምለው ነገር አንዱ ነገር repetition ነው፣ መደጋገም ነው።
መደጋገም።
ያንን መቻል፣ ያንን ነገር እየደጋገሙ መሄድ ነውና እንደዚህ የተነሱ ሀሳቦችን ነገም ከነገ ወዲያ ለምንድን ነው facilitate አድርገን መምህራኖችን ነገር የማናነሳው? ለምሳሌ ትምህርት ቤቶች አንዱ ሚና ያለባቸው መምህራን ላይ መስራት ያለባቸው አሁን እየተለመዱ የመጡ እንትኖች አሉ፣ ስራዎች አሉ። መምህራንን የአመቱ መጀመሪያ ላይ ማነቃቃት፣ የሙያዊ training መስጠት፣ ስብሰባዎችን አድርጎ እንዴት መቀበል እንዳለባቸው ማነሳሳት በጣም አሪፍ ነው። አንድ ወር 2 ወር ይቆያል ይህ ስሜት። ስሜቱ ሲቀዘቅዝ እንደገና energize ወይም ኃይል እንዲያገኙ ማድረግ መቻል፣ ይሄ በራሱ አንድ ነገር የበለጠ እንዲቀጥል የማድረግ tendency ይኖረዋል፣ እየቀጠለ ይመጣል። ስለዚህ መምህራን አካባቢ ላይ ይህንን በደንብ መሰራት አለበት ብዬ አስባለሁ። እንደ መምህርም ተማሪዎች ላይ ደግሞ መስራት ይጠበቅባቸዋል። እኔ ምናልባት ከትምህርቱ ዓለም ጋር ብዙ ጊዜ ቆይቻለሁና ተማሪም ሆነን የምናስታውሳቸው ነጥቦች አሉ። መምህር ማለት በፊት የቀለም መምህር ብቻ ሳይሆን የህይወት መምህር ነበር። አሁን የምንለው የህይወት ክህሎትን የምንለው ነገር ትምህርት ቤት እናገኘው ነበር። Curriculum አይደለም፣ በስርዓተ ትምህርት ውስጥ ሳይገባ ግን መምህራኖቻችን ይነግሩን ነበር። ምናልባት አስታውሳችሁ ከሆነ አንዳንድ መምህራኖች ዛሬ የሚያስተምሩትን ይተውትና ስለሆነ issue አንስተው ያወሩናል፣ ስለሆነ ጉዳይ ያወሩናል። ስለ ዓላማ መቅረጽ ሊሆን ይችላል፣ ስለ commitment ሊሆን ይችላል። ብቻ አንድ ህይወታችን ላይ ትንሽ ከፍ የሚያደርገን ከቀለሙ ባሻገር ያስተምሩን ነበር። ይህንን ነገር lose እያደረግነው ነው አሁን ላይ። ብዙ ትምህርት ቤቶች ላይ የምናስተውላቸው ነገሮች መምህራኖች ከማስተማር ከቀለሙ ውጪ ሌላ ነገር አለማድረግ፣
የተሰጣቸውን ኮታ fill አድርገው መውጣት።
መውጣት ብቻ።
Period ዷን ብቻ ሞልተዋል።
በቃ Lesson plan የሚባል አለ፣ የትምህርት እቅድ በአመት ውስጥ መሸፈን ያለበት። ስለዚህ እንደምንም ብሎ የሚሯሯጠው እሱ ለመሸፈን ነው። ይሄ ደግሞ ምን ይፈጥራል? ተማሪዎች ላይ የሚታዩ የስነ ምግባር ክፍተቶችን፣ አንዳንድ የምናስተውላቸውን ከባህል የመውጣት ከስነ ምግባር የመውጣትን ነገሮች ችላ ማለት ነገር ይኖራል። ግን ሁሉ ነገር አስተማሪ ነኝ፣ ክህሎትንም አስተምራለሁ፣ ህይወትን አስተምራለሁ ብለህ ስትገባ ግን እያንዳንዱን ተማሪ ትመለከታለህ። ለምሳሌ class ውስጥ ገብተህ ጸጥ ካሉብህ there is something የሆነ wrong ስህተት የሆነ ነገር አለ ማለት ነው እዛ class ውስጥ። ስለዚህ ያንን ስህተት የምታወጣበት መንገድ ተጠቅመህ ሱስ ውስጥ by the way ሱስ ውስጥ የገቡ ልጆች አካባቢ ላይ ስገባ class ውስጥ ድብር የሚል ስሜቶች እናያለን።
ድባቴ ያለባቸው።
ድባቴ ያለባቸው መጨረሻ አካባቢ ላይ የሚቀመጡ ልጆች ያንን ስሜት ታስተውላለህ። ስለዚህ በጣም ንቁ መምህር ስትሆን ይህን ነገር ስለምታስተውል ዛሬ ከማስተማር ቀርተህ ስለዚህ ነገር ልታወራ ትችላለህ። ሌላው ተማሪ እንደዚያ ውስጥ እንዳይገባና መምህራኖች ትልቁ ማድረግ አለብን ብዬ የማስበው ከቀለሙ ትምህርት ባሻገር ተማሪዎቻችን ላይ ህይወትን የሚያዩበት፣ የሚማሩበትን objective ወይም አላማን የሚረዱበትና ነገን በትልቁ ስለው በትልቅ የሆነ ስዕል ኑሯቸው እንዲማሩ ማድረግ ላይ ትልቅ ስራ መስራት አለባቸው።
እንደ ተማሪዎቹ ሁሉ እነሱም አላማ ሊኖራቸው ይገባል።
Excellent። ከሌላቸው መፍጠር ስለማይችሉ ማለት
በጣም ከባዱ ነገር እሱ አይደለም? ያልኖሩትን ነገር ማስተማር አንዱ ፈተና የሚሆንባቸው እሱ ይመስለኛል።
በተያያዥነት እንደው ቢነሳ ደስ የሚለኝ እንደ አጠቃላይ ደግሞ culture የምንለው ነገር አለ። እንደ ማህበረሰብ ደግሞ ያለን ስርዓት ወይም ደግሞ ባህል ወይም ልማድ ብለን እንውሰደው እና ለምሳሌ ልጄ ሳይንቲስት መሆን እፈልጋለሁ ይላልና ልጄ ሳይንቲስት መሆን ይፈልጋል ነው እንጂ የምለው ሳይንቲስት የሚሆነው ሰው ምን ሲያደርግ ነው? ምን ሲማር ነው? High school ምን ማጥናት አለበት? በተለየ ሁኔታ የትኛው ኮርስ ላይ ትኩረት ማድረግ አለበት?
እኔስ ምን ልደግፈው?
እኔስ ምን ምን ልግዛለት? ምን ላሟላለት? ከመጽሐፍት ከ material ብዙም ትኩረት አንሰጠውም። ከዛ ያ ልጅ ግን ሁልጊዜ የምንከታተለው ማታ ማታ ደብተር ይዟል አልያዘም ብቻ ነው እንጂ።
የታል ሳይንቲስቱ? ሳይንቲስት።
በተመሳሳይ ኢንጂነርም ሲል ምን አይነት ኢንጂነር፣ ሲቪል ነው እንዳዩ ወይስ electrical ነው እንደሌሎች የምንላቸው ነገሮች specific የሆነ የልጃችንን ፍላጎት ወይም ደግሞ የተማሪውን ፍላጎት ከመምህርም አንጻር ተማሪው የትኛው ኮርስ ላይ በጣም ጎበዝ ነው ብሎ ለይቶ ያንን nurture የማድረግም ችግር እንደ culture ደግሞ ያለብን ጉድለቶች አሉን። እሱ ላይ የተወሰነ ሀሳብ ብትሰጠን ደስ ይለኛል።
መልካም። ከተማሪዎች አቅምና potential አንጻር intelligence የምንለው ነገር አለና አንድ ይህንን multiple intelligence የሚለውን theory create ያደረገው ሰው የሰው ልጆች ወደ 9 የሚደርሱ intelligence ኦች አሉት ብሎ ያስባል። እኔ ውስጥ ያለው intelligence አንተ ውስጥ ካለው intelligence ሊለያይ ይችላል። ስለዚህ እንደ ወላጅ፣ እንደ መምህር፣ እንደ ማህበረሰብ ትልቁ ነገር ያንን intelligence ኣችን መለየት ላይ ነው።
አቅሙ የት ጋ ነው የሚለውን
ምን ላይ የተሻለ ብቃት አለው።
ብቃት አቅም አለው ማለት ነው።
ሂሳብ ነው የሚወደው ወይስ ስፖርት ነው የሚወደው የሚለው
ስፖርት ነው መለየት ያስፈልጋል ማለት ነው። እና በመለየት ሂደት ውስጥ ተማሪዎች ግራ ይጋባሉ ብዙ ሰዓት ላይ። ይህን በምን ታያለህ መሰለህ? ልክ 10ኛ ክፍል ደርሰው ማትሪክ ከተፈተኑ በኋላ፣ አሁን ደግሞ ማትሪክ ቀርቷል፣ ግን ወደ 11 ሊገቡ ሲሉ stream ምረጡ ይባላሉ። Social ወይስ natural? ብዙ ተማሪዎች ግራ ይጋባሉ።
ምንድን ነው social?
አዎ፣ ምን ልሁን ነው? ስለዚህ በአብዛኛው የሚገባው በምንድን ነው?
10 ዓመት ሙሉ ምንም check ሳናደርገው።
ምንም ሳናደርግ ማለት ነው። ምንም አይነት feedback ሳይኖረን። ስለዚህ በአብዛኛው የሚገባው ምንድን ነው? በጣም የምወደው ጓደኛዬ የሆነ department ከገባ እከተለዋለሁ። ወይም ደግሞ ትንሽ wise ነገር ከተባለ ምን ያዋጣል፣ ሽቀላው ስራ ቦታ ላይ ምን ያህል እንትን አለ። ስለዚህ ያንን focus ነው እንጂ የምናደርገው ውስጣችን ያለውን አቅምና ችሎታ አናይም። ይሄ እንደ ተማሪ የምናየው ነው።
ወላጅም recommend ሲያደርግ በዛው።
Excellent። ወላጅም ደግሞ አንዳንድ የሚያደርገው ምንድን ነው? እሱ ያልተሳካለትን ነገር ልጁ እንዲማርለት ነው የሚፈልገው።
አንዳንዴ ደግሞ የእንትና ልጅ ምን መረጠ?
ያ ዶክተር መሆን ይፈልግ ነበር በልጅነቱ፣ አልተሳካለትም፣ ነጋዴ ሆኗል። ስለዚህ ያንን ዶክተር የሚባለውን ነገር በልጁ ማየት ይፈልጋል። እንደውም አንድ ጊዜ በእውነተኛ ታሪክ የተከሰተ ነገር አለ። አንድ ልጅ በቃ ሕክምና መማር አለብህ ብለው ወላጆች በጣም ጫና ይፈጥሩበትና ይማራል። 7 ዓመት ተማረ። ምርቃቱ ቀን ደረሰ። ተመርቆ መጣ። ምርቃቱ ceremony ው ላይ ወይ በዓሉ ላይ ጋውኑን ያወልቅና ለአባቱ ያለብሳል። ምንድን ነው የሚለው? አባቴ፣ እስከ ዛሬ 7 ዓመት የተማርኩት ላንተ ስል ነው። ይኸው ዶክተር ተብያለሁ። ከዚህ በኋላ ደግሞ ልቀቀኝና የራሴን ህይወት ልኑር።
ሊስትሮም ከሆነ የፈለገው ብቻ ሹሻይንም ልሁን።
በቃ እሱን ብቻ ልሁን ልስራ ነው። ምንድነው meaning የለውም። አይ ልጅ አስበው፣ 7 ዓመት እንግዲህ ብክነት ነው። ከዛ በኋላ ሊሰራበት አይደለም። ብቻ ይሄ ዶክተር የሚለውን ማዕረግና ክብር ለቤተሰቡ ግን አስገኝተዋል።
እሱ በጣም ወሳኝ ነው።
የልጆች creativity ን የሚገድብ ነገር።
የሚገድብ ነገር ነው ማለት ነው። ስለዚህ በተቻለ መጠን የልጆች ውስጣዊ ማንነታቸውን መፈለግ፣ የእኛን ነገር ከመጫን ይልቅ ውስጣቸው ምንድን ነው የሚያዘነብሉት፣ ይህን ደግሞ በደንብ ማየት ይቻላል። Temperament እንለዋለን፣ ዝንባሌ፣ ተፈጥሯዊ ዝንባሌያችን ይስተዋላል። ልጅነታችንን ብናየው ለምሳሌ KG ስንጫወት የነበረውን ጨዋታ ብታዩት፣ በአብዛኛው interest የሚያደርገን ነገሮችን ብታዩት የሆነ የመፈለጋችን ነገር ያሳየናል። ወደፊት የምንሆነውን ነገር በተወሰነ መልኩ ያሳየናል intelligence ኣችንን። ብዙ ጊዜ technician ሰዎች ምን ይሆናሉ? በልጅነታቸው የሆነ ቴፕ ፍትትት አድርገው ምናምን ትልቅ ከሆኑ በኋላ ወላጆቻቸው ሲጠየቁ ምንድን ነው የሚሉት? እሱ ወደ ስድስት ቴፕ አበላሽቶብኛል፣ ሰባት ቴፕ አበላሽቶብኛል ያ እየነገረን ነው።
ነው የሚሉት።
Temperament ኡ ነው። የሆነ ቴክኒክ ነገር ላይ እፈልጋለሁ። ጨዋታችን ውስጥ የምናሳያቸው እንትኖች አሉ። ሌባና ፖሊስ የሚጫወት ሰው በአብዛኛው ፍላጎቱ ምንድን ነው?
ወይ ሌባ ነው ወይ ፖሊስ ነው።
የ leader ነት፣ የመሪነት፣ አሁን ፖሊስነት አለቃነት፣ መምራትን፣ ማስተዳደርን ይፈልጋል ማለት ነው። ስለዚህ የሆነ temperament በልጅነቶቻችን ውስጥ አለ። እሱን በማየት በጣም ፍላጎቶቻቸውን በማዳመጥ ወላጆች support ሊያደርጓቸው ይገባል። የዛኔ የሚፈልጉት ነገር ላይ በጣም strong ይሆናሉ። ወደዛ ወደሚፈልጉት ቦታ ላይ ለመድረስ መንገዱ ይቀላል።
የጋራ የሁላችንም ጥረት የሚያስፈልገው የልጆቻችን የስኬት መስመር ነው።
Of course.
በጣም ደስ ይላል። እንደው ጊዜ ኖሮን ሰፋ ያለ ነገር ብናነሳ በዚህ ጉዳይ ላይ በጣም ደስ ይለናል። እርግጥ ነው specifically ከተማሪዎች ጋር በተያያዘ ራሳቸው ተማሪዎችን አስመልክቶ እንግዲህ የተጀመረ ፕሮግራም አለ፣ ወደ ትምህርት ቤት፣ ያው ለተወሰኑ ጊዜያት የሚቀጥል፣ ከዛ በኋላም ደግሞ እንግዲህ ለተመልካቾች ጥሩ የሆነ የህይወት ክህሎትና የመንቃት፣ ይሄ ከገፍላ ብለን ከምንለው አለ አይደለ፣ ከእንግልጅ ከማንጎላጀጅ ነቃ ብለን ደግሞ ህይወትን የመመልከት አይነት ሀሳብ ያላቸውን ስሜቶች እንግዲህ ከእናንተ እንደምናገኝ ተስፋ እናደርጋለን።
ትንሽ እንደው እንዴት ነበር ቆይታችሁ? የተወሰነ ብታስተዋውቅን ለተመልካቾች፣ ምን አይነት ነው ፕሮግራማችሁ? ወደ ትምህርት ቤት ይሰኛል ዋና ርዕሱ።
Yeah፣ ሰሞኑን እንግዲህ ከሚንበር ቴሌቪዥን ጋር በመተባበር ጋላክሲ ዊዝደም ስልጠናና ማማከር አገልግሎት ወደ ትምህርት ቤት የሚል ትምህርት ቤትን ከመከፈት ጋር ተያይዞ ተማሪዎች፣ ወላጆች፣ መምህራን፣ የትምህርት ቤት አመራሮች፣ any ማህበረሰቡም ጭምር ቢያዩ ብለን የምንመክረው ወደ ትምህርት ቤት የተሰኘ ፕሮግራም እንጀምራለን። ያ ፕሮግራም መሰረታዊ ዓላማው የትምህርት መጀመሪያዎች አካባቢ ላይ ተማሪዎች በደንብ ራሳቸውን አይተው ቅድም ያወራናቸው ሀሳቦች ላይ፣ ግብ መቅረጽ ላይ፣ ስለ ለውጥ ላይ፣ ራስን እንዴት መለወጥ እንደሚቻል የሚያሳዩ ሀሳቦች ላይ፣ ልማዶች እንዴት መቀየር ይቻላል፣ ቅድም የተነሳው ሀሳብ ላይ ሁሌ አዲስ ዓመት በመጣ ቁጥር ይህ ነገር በጣልኩት የምንለው ልማድ አለን። ያንን ልማድ እንዴት መቀየር ይቻላል? አዲስ ልማድ እንዴት ማምጣት ይቻላል? Time management እንዴት መሆን መቻል አለበት? የስኬታማ ተማሪዎች ባህሪያት ምን አይነት ናቸው? የሚሉ መሰል ሀሳቦች ላይ ተማሪዎች ራሳቸው ያሉበት talk show ፕሮግራም ወደ ትምህርት ቤት የሚል በቅርቡ የሚተላለፍ ፕሮግራም ይኖራል። እዛ ፕሮግራም ላይ አሁን ያልናቸው ሀሳቦች ይነሳል። በአብዛኛው ሀሳቦች የሚነሱት ከራሳቸው ከተማሪዎቹ እንዲሆን ነው የምንፈልገው። ተማሪዎች ያነሳሉ። የሚገራርም ሀሳቦችን የሚያነሱት አንደኛ primary source ነው የምንላቸው የመጀመሪያ ምንጮች ናቸው። እኔና እናንተ already አልፈነዋል። ከ10 ምናምን ዓመቶች አልፈን ይሆናል high school ን ከተማርን።
Current psychology አይታወቅም፣ የአሁኑን አናውቀውም።
አናውቀውም። አናውቀውም። ግን አሁን ላይ ያሉት ተማሪዎች ግን ያውቁታል። እኔና እናንተ የዛኔ challenge የምንደረገው ነገር ሌላ ነው። የህንድ ፊልም ይሆናል challenge ያደረገን የነበረው። አሁን ግን reality ው ተቀይሯል። ፌስቡክ ነው፣ chat ነው፣ ቴሌግራም ነው፣ ቲክቶክ ነው and so on። Social media ው በጣም እንትን ብሏል። ስለዚህ ራሳቸው ቢያወሩት መልካም ነው ብለን ከተለያየ ትምህርት ቤት የጋበዝናቸው ተማሪዎች እዛ ሀሳብ ላይ ይነሳል። እንደ ባለሙያም ደግሞ እዛ ሀሳብ ላይ inspire የሚያደርጉ ሀሳቦች የእነሱን ሀሳብ ጠቅለል ተደርጎ የማጠቃለያ የማነቃቂያ ሀሳቦችን የምንሰጥበት ልዩ ፕሮግራም ብዬ አስባለሁ። ጥሩ ፕሮግራም ብዬ አስባለሁ። By the way ሚንበር ቴሌቪዥን በዚሁ አጋጣሚ ላመሰግን የምፈልግበት አንድ ሀሳብ ምንድን ነው፣ ይሄ እድሜ በጣም የተዘለለ እድሜ ነው ተብሎ ነው የሚታሰበው። የ high school እድሜ ወይም ደግሞ እድሜያቸው ከ12 እስከ 18 እስከ 20 የሚባሉት እድሜዎች የትኛው ፕሮግራም ለእነሱ fit የሚያደርግ ፕሮግራም የለም።
አያካትታቸው።
በነገራችን ላይ ከ8 እስከ 18 የሚል ፕሮግራም ራሱ እያዘጋጀን ነው።
Wow፣ በጣም አሪፍ ነው።
ለዚሁ እድሜ።
በጣም interesting ነው። ምክንያቱም ወደታች እንዳይወርዱ የሚያዩት አልፈውታል።
አልፈውታል። ካርቱን ፊልም በለው።
ህፃን ሊሆኑ ነው። Yes፣ ወደ ላይ እንዳይሄዱ ወደ ላይ ደግሞ የትላልቅ ሰዎች ሀሳብ ነው።
አልደረሱበትም።
አልደረሱበትም። ያልደረሱ ሰዎች ያልደረሱበትን ነገር ነው experience የሚያደርጉት። That's why fail የሚያደርጉት ለዛ ነው። ስለዚህ በደረሱበት level እንዴት መኖር እንዳለባቸው የሚያሳይ ፕሮግራም በለው መጽሐፍ በለው ብዙ የለም። Secular life ላይም ጭምር ዓለማዊ ህይወት ላይም ትኩረት አድርገን የምንሰራባቸው አይደሉም እና ምናልባት ይህን ጅማሯችን ከ8 እስከ 18ም ተጨማምሮ ሌሎች ሚዲያዎች እነዚህ አይነት ነገሮች ላይ በደንብ ሰርቶ ትውልድ ላይ በጣም መሰራት አለበት። ብዙ ትውልዶች የሚበላሸው እዚህ አካባቢ ላይ ነው። ምናልባት አንድ point ልጨምርና ከምንጨምረው ፕሮግራም ላይ የሚካተት አንድ ሀሳብ የ peer pressure የሚል ወይም የአቻ ግፊት፣ የአቻ ተጽዕኖ የሚል ሀሳብ አለና አዲስ ዓመትን ሲታሰብ ትልቁ ተማሪዎች አስበው የሚመጡት ራሳቸውን ነፃ ለማድረግና በራሳቸው መንገድ ለመሄድ ያስባሉ። ብዙ አይሄድም።
የአቻ ግፊት ይመጣና
በዙሪያቸው ግፊቶቻቸው ተጠልፈው ይወድቃሉ እና እሱ ላይም በደንብ focus ተደርጎ እናነሳለን ብዬ አስባለሁ።
ትልቅ ነገር ነው ሀቂቃ። እንግዲህ ብዙ ለውጦች ይታያሉ ብለን እናስባለን። እንግዲህ በማንኪያ ነው ጨለፍ ያደረግነው፣ ግን ደግሞ ሙሉ ሀሳቡን ማግኘት የምትፈልጉ ካላችሁ ደግሞ ያው እነ ፋንታሁን በጣም ታትረው እየሰሩበት የሚገኙት ጋላክሲ ዊዝደም የማማከርና የስልጠና አገልግሎት እየተሰጠ ነው የሚገኘው። በየጊዜው የማነቃቂያ ስልጠናዎች አሉ። እነዛን ስልጠናዎች እንግዲህ በእናንተ በኩል ማግኘት ይቻላል። መመዝገብ፣ ትምህርት ቤቶች ለምሳሌ ለተማሪዎቻችሁ፣ ለመምህራን እንደዚሁ ስልጠና ማሰጠት የምትፈልጉ ከሆነ ይኸው አድራሻችሁን ልታስታውሰን ትችላለህ?
መልካም። አድራሻችን ጋላክሲ ዊዝደም ስልጠናና ማማከር አገልግሎት ጦር ኃይሎች ድሪም ታወር ስድስተኛ ፎቅ 602 ላይ እንገኛለን። በዚሁ ስልክ ቁጥር መልካም ነው ብዬ አስባለሁ። 0911 94 7764 ወይም በሌላኛው ስልካችን 0966 10 44 12 ላይ ደውላችሁ information መውሰድ ትችላላችሁ። ምናልባት በዚሁ አጋጣሚ እንደዚህ የወር training ኦች የምንሰጣባቸው ፓኬጆች አሉና ፕሮግራሞች አሉና almost ስምንተኛ ዙር ላይ ደርሰናል። አሁን ላይ ስምንተኛው ዙር የፊታችን ጥቅምት 1 ልክ ትምህርት የሚጀምርበት ቀን ይሰጣል። ይዛ ቀንና ከ11 ሰዓት ተኩል እስከ 1 ሰዓት ተኩል ሰራተኛንም ሁሉንም ሰው ያማከለ ሰዓት ነው ብለን ስለምናስብ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል በዛው በስልጠና ማዕከላችን ውስጥ ይሰጣል። በሳምንት 3 ቀን ነው፣ ሰኞ፣ ሮብ፣ አርብ ተደርጎ የሚሰጥ ስልጠና አለና እሱ ላይ መሳተፍ ይችላሉ። ከዛ ውጪ የነጻ ስልጠና የምንሰጥባቸው ቀናቶች አሉ። ሐሙስ ወይም ቅዳሜ፣ ቅዳሜ ከ10 ሰዓት እስከ 12 ሰዓት፣ ሐሙስ ቀን ደግሞ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል ባለው ፕሮግራም እንሰጣለን። ቴሌግራም ቻናሎቻችን አሉ፣ ጋላክሲ Training Institute የሚል፣ እዛ ላይ join ቢያደርጉን የተለያዩ አነቃቂ ሀሳቦችን፣ ህይወትን የምናይበትን መነጽር የሚቀይሩ ጽሁፎች ይለጠፋሉ። ፌስቡክ ላይም ልክ እንደዚሁ ጋላክሲ Wisdom Training and Consultancy Service የሚል page አለን። እዛ ላይም ይኖራል። እንደዚሁም ጋላክሲ ቲዩብም የሚል አለን። So any እንደዚህ ሀሳቦችን በሁሉም አማራጮች አለን።
በሁሉም አማራጭ አላቸው።
ያገኟቸዋል።
ሀሳቦችን share ለማድረግ እንሞክራለን። ሁላችንም ተቀይረን የምንፈልገው level ላይ ትልቅ ቦታ እንደርሳለን ብዬ አስባለሁ።
በጣም ነው ደስ የሚለው። ተመልካቾች እንግዲህ ይህ ሁሉ ዕድል ለእናንተ ነው የቀረበውና እንድትጠቀሙበት እንጋብዛለን። መምህራን ቅድመ ዝግጅታችሁ እንድታጣጥፉ፣ ተማሪዎች እነሆ ሽር ጉዳችሁን ጨርሳችሁ ወደ ትምህርት ዓለም እንድትገቡ፣ የትምህርት ቤት ባለድርሻዎች እንደዚሁም ወላጆች ልጆቻችሁን ለነጋቸው እንድታሰናዷቸው እንግዲህ እንጠይቃለን ማለት ነው። እንግዳችን አክብረህን እዚህ ድረስ ስለመጣ፣ ሀሳብን ስላካፈልክልንና እንደዚሁም ተማሪዎቻችንን ስለምታነቃልን እጅግ አድርገን እናመሰግናለን።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችን ይቀጥላል። ቀጣዩን ፕሮግራም ተከታተሉልን። ተመልሰን እንገናኛለን። በድጋሚ ከመወዳ መዝናኛ ፕሮግራማችን ጋር መልካም ቆይታ ይሆንላችሁ።